የመናፍስት ድብቅ ባህሪ። መናፍስቶች ከሁሉ በላይ ካላቸው ጥበብ አንዱ የመደበቅ ችሎታቸውን እና ምስጢርን የመጠበቅ ጠባያቸው ከማንኛውም የዓለም እውቀትና ትምህርት እጅግ ሰፋ ባለ ሁኔታ የሚታወቅ ነው። የመደበቅ ጥበብ አላቸው። ብዙዎቹ መንፈሶች ከሚጋሉት ይልቅ የሚደበቁት ይበልጣሉ። የመናፍስት የመደበቅ ጥበብ ነው። እነዚህ የመናፍስት የመደበቅ ጥበብ በሶስት ዋና ዋና መንገድ ልናየው እንችላለን። በመጀመሪያ ደረጃ አካል ውስጥ የመደበቅ ጥበብ አላቸው። ሰውነቱ ውስጥ የመደበቅ ጥበብ አላቸው። ስትጠመቅ፣ በጎ ነገር ስትሰራ ይደበቃሉ። ቀና ስትሆን፣ መልካም ስትሆን ይደበቃሉ። ገር የዋህ በምትሆንበት ጊዜም ይደበቃሉ። ወደ ውጪ የሚወጡት ከክፎች ጋር ስትውል፣ ከሰካራሞች ጋር ስትውል፣ ከአመለኞች ከሱሰኞች ጋር ስትውል ይወጣሉ። ወደ አንተ ሕይወት ወደ ከውስጠኛው ክፍል ወደ ውጭ ይወጣሉ። የመውጫ ጥበባቸው ደግሞ ዓይንህ ላይ፣ አእምሮ ላይ፣ እግርህ ወይም እጅህ ላይ የመቀመጥ ባህሪ አላቸው። እጅህ ላይ በሚቀመጡበት ጊዜ ስረቅ ይልሃል፣ ተደባደብ፣ ተማታ፣ ድንጋይ ወርውር፣ ዕቃ ስበር ይልሃል። እጅ ላይ ሲቀመጡ ማለት ነው። እግርህ ላይ ሲቀመጡ ደግሞ ወደ ሰካራም መንደር ሂድ፣ ወደ ጠጪዎች ሂድ፣ ከጠማሞች ጋር ዋል፣ ከክፉዎች ጋር ዋል ብለው በእግርህ ላይ ይወስናሉ። ይሄ ከተደበቁበት ሲወጡ ነው። ከተደበቁበት ለመውጣት የሚያግዛቸው አንዳንድ ጓደኞቻችን ሐሜተኞች፣ ምቀኞች፣ ተንኮለኞች የሆኑና ሁልጊዜ ስለ ሰው ክፋት፣ ስለ አካባቢው፣ ስለ ጓደኛ ሐሜት ይጀምራሉ። በዚህ ጊዜ መንፈሱ በንቃት ይሰማል። የተደበቀበት ቦታ ሆኖ ማለት ነው። በደንብ ይሰማ ይሰማና ልክ ባህሪው በዛ በሰማው ነገር ተካፋይ በሚሆንበት ጊዜ ከሐሜተኛው ሐሜተኛ፣ ከምቀኛው ምቀኛ በሚሆንበት ጊዜ የዛን ጊዜ ከተደበቀበት ወጥተው የሰውነቱን ውጫዊ ክፍል በሙሉ ወይም በከፊል ይቆጣጠሩታል። የመናፍስት መደበቅ ነው ርዕሳችን። ያን ሰውነት ተቆጣጥረው ዕለት ዕለት አንዳንድ የከፉ ድርጊቶችን በማስፈጸም ውስጡን እና ውጭውን ይለምዱታል። እና ውስጡን በሚለምዱበት ጊዜ ውጩንም በሚለምዱበት ጊዜ ዕለት ዕለት ማጠናከሪያ ደግሞ መንፈሶቹን የሚያጠናክሩ ተግባሮች በየቀኑ ያሻሽሉልሃል። ከሚጸልየው ሰው ጋር ትጣላለህ፣ ከማይጸልየው ሰው ጋር ትወዳጃለህ። ይሄ የመጀመሪያ ባህሪያቱ። ከደጉ ጋራ ትሸሻለህ፣ ከክፉ ጋራ ትስማማለህ። ይሄ ልዩ በማህበራዊ ግንኙነት ላይ የሚፈጥረው አንደኛው ሌላው ስልታዊ ሚስጥሩ ነው። ከአመለኛው ጋራ እንድትናፍቀው ያደርግሃል። አመለኛውን ሱሰኛውን ሰው፣ ደጉን ሰው እንድትሸሸው ያደርግሃል። የሚመክርህን የሚያስተምርህን መንገዱ ይሄ ጥሩ አይደለም የሚልህን እንደ አውሬ እንድታየው ያደርጋል። እንደውም እንደ ሰው አይደለም፣ እንደ አውሬ። ይሄ ከውስጥ ያለው መንፈስ ውጫዊውንና ውስጠኛውን አካልህን ሁለቱንም በአንድ ጊዜ ለመቆጣጠር የሚጠቀምበት ዘዴ ነው። ተደብቆ ነው። በዚህ ሂደት ውስጥ ደግሞ መንፈሱ ጤናህን አያምህም። ሰይጣን በአሁኑ ዘመን ጤናን ያማል ብለው የሚገምቱ ሰዎች በጣም ሞኞች ናቸው። ጤና ወደ ማመም ደረጃ የሚደርሰው ከፍ ያሉ ጥፋቶችን ፈጽመህ ወንጀልህ እየጨመረ ሲመጣ በሱ በኩል መሙላት ሲጀምር ጤናህን ይነካል። ለምን? ቶሎ እንድትሞትና ሲኦል እንድትገባ ይፈልጋል። ጤና ከማመሙ በፊት ግን ተመሳስሎና ተደብቆ የመኖር ባህሪው እጅግ በጣም የሰፋ ነው። ስለዚህ ከክፉ ጓደኞቹ ጋር ያውልሃል። ከዛ የማታውቃቸውን ነገሮች እንድታውቅ ይገፋፋሃል። ለምሳሌ የማታጨስ ከሆነ እንድታጨስ ያደርግሃል። ቁጥር አንድ በባህሪህ ላይ ያለውን ስልጣን አሳየ ማለት ነው። አሁን ሲጋራ እተዋለሁ ስትል አተው፣ ከኪሴ ጥላለሁ ስትል አጥልም። ወይ ትጥልና መልሰህ ትገዛለህ። ላይተሩን በላይተር ታቃጥልና ሲጋራውንም ታቃጥልና እንደገና ተመልሰህ ትገዛለህ። ይሄ ማለት ምንድን ነው? በቃ ህይወትህን ተለማመደ ማለት ነው። ጠባይህን ተለማምዷል ማለት ነው። አንተ እየመሰለህ 10 ጊዜ ትምላለህ። በቃ ትሳላለህ። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ መድኃኔዓለም፣ ሥላሴ እባካችሁ $100 ዩሮ ምናምን እሰጣለሁ ትላለህ፣ ሺ ምናምን ትላለህ። መላእክት ሲያግዙህ እሱ ስለሚያውቅ የዛን ጊዜ ዞር ይላል። ስትሳል ዞር ይላል። ወዲያው ይመጣና ደግሞ ከባህሪ ውስጥ የነበረህን ፍላጎት አንተ ሳታውቀው ሲጋራ ለኩሰህ ስታጨስ ታገኘዋለህ። እኔ ነኝ ማን ነኝ ትላለህ። ይህ የመናፍስት መደበቅ ሚስጥራዊነት አንዱ ገጽታ ነው። መጠጥም ከሆነ አልጠጣም ትልና ትምላለህ፣ ትገዘታለህ። ግን ራስህን ሄደህ መጠጥ ቤት ታገኘዋለህ። አንዳንድ ጊዜ አንተ መጠጣትህን ሳታውቀው ሰክረህ ይሁን ራስህን አዙሮ ታገኘዋለህ። ሌሎች ጠጥተሃል ሲሉህ ለአንተ ይገርምሃል። ያጠጣህ ግን ያ በውስጥህ የተደበቀው ስውር ኃይል ነው። የመናፍስት መደበቅ አንደኛው ጠባያቶቹ ይህን በመሰለ ሁኔታ ይከሰታል። ክፋትና ተንኮል ስትፈጽምለት ደግሞ ይደራጃል። ቃልቻ ቤት፣ ጠንቋይ ቤት፣ ዛር ቤት፣ ውቃቢ ቤት፣ መተትና አስማት ቤት በምትሄድበት ጊዜ ደግሞ መዝገቡን ያጠናክርና ከውስጥም ከውጭህም መግዛቱን ያረጋግጣል። መንፈሳዊ መዝገብህን ከሕይወትህ ውስጥ ያጠፈዋል። ለሃይማኖት የምትሰጠው ቦታ፣ ለእግዚአብሔር የምትሰጠው ቦታ በቃ ተራ ይሆንና አሉባሌ ገጽታ ይኖረዋል። ከዛ በኋላ አሁን ከመደበቅ አልፎ በአካልህ ላይ አዛዥ ስለሆነ አያስቸግርም። በዚህ ጊዜና ሰዓት የሚከሰቱ ክስተቶች ብዙ ናቸው። አንደኛው ቤተሰብ መመስረት ነው። ሰይጣኑ አብሮ ይመሰርታል። ስትወልድ አብሮ ይወልዳል። ስታገኝ አብሮ ያገኛል። ወዲያው ግን ይበታትነውና ያፈራርሰዋል፣ ያጥፈዋል። እና የመናፍስት መደበቅ እንደዚህ በቀላሉ የምንገምተው አይደለም። ይሄ እንግዲህ በእውቀትና በሙያም ትልቅ ሰው ሊሆን ይችላል፣ ፕሮፌሰር ሊሆን ይችላል፣ ዶክተር ሊሆን ይችላል። ግን መናፍስት ከባህሪው ውስጥ ዶክተርነቱ መናፍስትን አያስወግድም። ፕሮፌሰርነቱ መናፍስትን አያስወግድም። ያ ወረቀትና ሙያ ነው። አንዳንድ ጊዜ ሰዎች በዚህ ባለው እውቀት መጠን ስለሚያዩት፣ በዚህ ባለው ደረጃ ስጋዊ ጥበብ አንጻር ስለሚገምቱት ከመንፈስ ነፃ ሊሆን እንደማይችል ማረጋገጫ የለውም እና አብሮ ይማራል፣ አብሮ ይኖራል፣ አብሮ ይሰራል። ሌላው ክፉ መንፈስ ከመደበቁ ባሻገር ምን ያህል ጥፋት ያጠፋልኛል ብሎ ይገምታል። እየሰማችሁ ነው። ቢማር ምን ያህል ያጠፋል፣ ባይማር ምን ያህል ያጠፋል፣ ሀብታም ቢሆን ምን ያህሉን ያጠፋል፣ ሀብታም ባይሆን ምን ያህሉን ያጠፋል ብሎ ይገምታል። ምንም አይነት እድል ከሌለው ዝም ብሎ እንደጀበዘ ያኖረዋል። የሆነ ደግሞ ኃይለኛ እድል ካለው በዛ እድል ውስጥ ተመልካች ሆኖ አብሮ አንዳንድ ጊዜ ተጨማሪ እውቀቶችን እየሰጠ ወደ ላይ ከፍ ሊያደርገው ይችላል። ከፍታው ግን ሌሎችን ከሱ በታች ያሉትን ለመምታት ነው። ለሚመለከቱት ለሚያዩት ሁሉ አርአያነቱ የሰይጣንን ውክልና የሚጨብጥ መሆን እንዳለበት ካረጋገጠ በኋላ ነው ከፍ የሚያደርገው። ለምሳሌ አሁን እንውሰድ። በሶቪየት ህብረት ውስጥ ከነበሩ የቲዎሪ ባለሙያዎች እንደ ሌኒን የመሳሰሉት ማለት ነው። እነዚህ ጋር ሲደርስ፣ እንዲህ አይነት እውቀት ላይ ያሉ ሰዎች ላይ ሲደርስ ደንበኛ ፕሮፓጋንዲስት የሚያደርገው መንፈሱ ነው። ለነገሮች ትንታኔ የመስጠት ችሎታን የሚያዳብረው ሰውየው ባለው የአእምሮ ብስለት ሳይሆን በመናፍስቱ በኩል ባለ ሴራ ነው። እና እውቀቱን እየጨመረለት ይመጣና ብዙ ሚሊዮን ሕዝቦች የሚጠፉበትን መንገድ በዛ ሰው አእምሮ ውስጥ ተቀባይነት እንዲኖረው ያደርጋል። ያ ማለት ምን ማለት ነው? የፍልስፍና ቡዳ ነው። የምን ቡዳ? አዎ፣ ተራ መንደርተኛው ውስጥ የሚኖሩ ብቻ አይደሉም ቡዶች። ፈላስፋ ሆነው ቡዳዎች አሉ። ምሁራኖች ሆነው ቡዳዎች አሉ። ሕግ አውጪና ፖሊሲ አውጪ ሆነው ቡዳዎች አሉ። ብዙ የሚጎዳበትን ነገር ይቀይሳል፣ አብሮ ይቀይሳል። ሌላው ስራ የመደላደል ባህሪ ያላቸው አንዳንዱ ያው ዝም ብሎ ሲያጃጅለው ይውላል። ይሄ ቀደም ሲል ምን ያህል ደረጃው እና የድሉ ተስፋ ከፍ ያለ ነው የሚለውን እግዚአብሔር የሚሰጠው ነገር ካለ ያን አይቶ ወደ ራሱ ክፋት የሚለውጥባቸው ሌላ ናቸው። ደግሞ አጀብዘው ደግሞ አፍዘው እድሜውን አንገላጀው የሚጨርሱት ደግሞ ሌሎች ናቸው። ቀዥቃዥ አድርገው ከሀገር ሀገር እያሯሯጡ የሩጫ የመኳተን የመባዘን ተስፋ ብቻ ጨብጠው ቀን ከሌሊት በተስፋ ምኞት የሚደክሙ ደግሞ ሌሎች ናቸው። እውቀትና ትምህርት እናውቃለን ብለው ዝም ብሎ ሲኳትኑ የሚኖሩ ደግሞ ለእውቀት ሌሎች ናቸው። እንዲህ ተከፋፍለው የመያዝ ችሎታቸው በጣም ሰፊ ነው። ስለዚህ የአንድን ምሁር ሰው እድል በመናፍስቱ እጅ ውስጥ አስገብቶ የሰይጣን አሰራሮችን ብዙዎችን ማጥፋት የሚችልበትን እውቀት እንዲቀይሱ የማድረግ ችሎታው ሚስጥሩን የጠበቀ ነው። በውስጥ በኩል ሚስጥራዊ ባህሪው የተደበቀና የተጠበቀ ነው። ይሄ በራሱ አንድ ሌላ የክፉ መንፈስ ስውር የመደበቅ ችሎታው ነው። በመሪዎች ደረጃም ላይ እንደዚሁ ይሄው መንፈስ ይሰራል። መሪ ስለሆኑ መናፍስት የለባቸውም ማለት አይቻልም። እንደውም ከፍተኛውን ቦታ የሚይዘው ወደ ላይ ከፍ ባሉ ቁጥር ከፍ ያለ ሰይጣን ነው። ለምሳሌ የዶክተሩ ሰይጣን ዶክተሩ ሲሞት ዶክተሩ ላይ ነው የሚሄደው እንጂ ወደ ታች ወርዶ ነርሷ ላይ አይቀመጥም። ቦታውን ያከብራል። የሚኒስቴር ሰይጣን ወደ ታች ወርዶ security ውን አይይዝም፣ እዛው ሚኒስቴሩን ነው የሚይዘው። የመሪዎች ሰይጣን ወደ ታች ወርዶ guard ኦችን ወይም ጠባቂዎችን አይይዝም፣ በቦታው የተተኩትን ነው የሚይዘው። እየሰማችሁ ነው? አዎ። በቦታው የተተኩትን ሰዎች ደረጃውን ይጠብቃል። የመያዝ ደረጃውን ነው። ዝም ብሎ አንድ ትልቅ ፕሮፌሰር ላይ የነበረ አጋንንት ሰይጣን እሱ ሲሞት ሌላ ፕሮፌሰር ላይ ይወጣል እንጂ ወደ ታች ወርዶ ወታደሩን ወይም ድሃውን ወይም ነጋዴውን አይዝም። ለምን? ብዙ ጥቃት እና ብዙዎችን የማጥፋት ያለው ችሎታ ስላለ በዛ ውስጥ ባለው ንቃት መጠን ነው ከፍ ብሎ የሚይዘው ሰዎችን። ይሄ በጣም ግልጽ ሊሆንልን የሚገባ ነው። እናትና አባት ላይ ያለ መንፈስ ይኸው ልጆች ላይ ያለ አይደል? ይኸው እናትና አባት ላይ ያለ እኮ መንፈስ እሱ አለ። እንግዲህ በማዕረግና በከፍታ በወንበሩ ላይ በሚኖሩበት ጊዜ ደግሞ የወንበሩ ሰይጣን አለ፣ ወንበሩ ላይ የሚቀመጥ፣ በማዕረግና በከፍታ ወንበር ላይ የሚቀመጥ። የጀነራሉ ሰይጣን 10 አለቃን አይዝም፣ ጀነራል ፈልጎ ነው የሚይዘው። የኮሎኔሉ ሰይጣን ኮሎኔልን ፈልጎ ነው የሚይዘው እንጂ ሲሞት ኮሎኔሉን ፈልጎ ነው የሚይዘው። ያ ማለት በማዕረግ የሚፈትን መንፈስ ማለት ነው። በካህናትም ደረጃ እንደዚሁ ደረጃውን የጠበቀ መናፍስት ፈተናዎችን ያሻሽላሉ። በደረጃ መኖሩን ማሳያ ነው። ስለዚህ የዚህ የደረጃ መናፍስት ባለንበት አኗኗር ውስጥ ተጨማሪ ጉዳቶች ይፈጥራሉ። ለምሳሌ እናትና አባቶቻችን የጣዖት መንፈስ ይዘው ወለዱን። እሺ፣ አንድ አወቅንና ተማርንና ደረጃችን ሲጨምር ደግሞ እዛ የሚጠብቅ የደረጃ ሰይጣን አለ። የማዕረግ የከፍታ ሰይጣን ደግሞ እዛ ይጠብቃል። እየተጨመረ እየተጨመረ እየበዛ እየበዛ ነው የሚመጣው።
የትምህርት ቤቶች ልክፍት ገበሬው ጋር ሄዶ አይታገልም፣ እዛው ትምህርት ቤት ይበቃዋል። እና ከትምህርት ቤት ጀምሮ ተለክፈው እንዲወጡ የሚደረገውም ግልጽና ስውር ደባዎች ዛሬ ዓለም አቀፍ ይዘቱን ጨምሮ መጥቷል። እና በአሁኑ ወቅት በአጠቃላይ የሰው ልጆች ባህሪ ከቁጥጥር ውጪ ወደሆነ አቅጣጫ ሄዷል። ሰዎች አመል ውስጥ ሲገቡ ማንነታቸውን ረስተው ታሪካቸውንና እድላቸውን ጎድተውትና አጥተውት ይኖራሉ። የተዝረከረከ እድሜ ጨራሽ የሆነ የስግብግብነትን ሕይወት እንዲቀጥሉ ያደርጋል። የማይበቃ የያዝነው የማይጨበጥ የጀመርነው የማያልቅ ሁል ጊዜ በተስፋ እንጀራ የምንማስንና የምንደክም የማድረግ ችሎታዎቹም ከተደበቀበት ባህሪ ጋር የተዛመዱ ናቸው። ስለዚህ ቀደም ሲል ከነበሩት ጎጂዎች የስጋውያን ስርዓቶች በከፋ ሁኔታ ውስጥህን በመጨቆን መከራ የሚያሳይህ ከባህሪ ጋር የተያያዘ፣ ከቤተሰብ ጋር የተያያዘ፣ ከጊዜና ከዘመን ጋር የተያያዘ፣ ከሱስና ከአመልህ ጋር የተያያዘ የውስጥ ጠላት አለ። ታዛቢ፣ ውስጥህን የሚታዘብ። ውስጥህን እየታዘበ ደግሞ ስታገኝ ይከፈዋል፣ ስታጣ ደስ ይለዋል። ስታለቅስ ደስ ይለዋል፣ ስትስቅ ደግሞ ይናደዳል። አንዳንድ ጊዜ ጠዋት በጣም ደስ ብሏችሁ ከዋላችሁ ከሰዓት በኋላ ያስለቅሳችኋል። እስቲ እንደዚህ አይነት የሚገጥሟችሁ እህቶች ጠዋት ከሳቃችሁ ከሰዓት በኋላ የሚያስለቅሳችሁ እና የበዛ በኩል ጠዋት ጠዋት ካለቀሳችሁ ደግሞ ማታ ያስቃችኋል። ግን ወዲያውኑ ትንሽ ቆይቶ ለምን ሳቀች ብሎ እንደገና ደግሞ ይቆጣል። የውስጥ ታዛቢ ማለት ያ ነው። ገንዘብ አግኝተህ ደስ ካለህ የሚወጣበትን መንገድ ፈልጎ ሰበብ ፈልጎ ያጠፋባል። አዲሱ መኪና spare part እንዲሰበር ያደርገዋል። ለ spare part ታወጣል። አዲሱ መኪና አውቆ ነው። ገንዘብ የመጣ ጊዜ ነው የሚሰበረው። ገንዘብ የሌለ ጊዜ ምንም አይሆንም። ገንዘብ የመጣ ጊዜ ቤቱም ያፈሳል። ገንዘብ የሌለ ጊዜ ምንም። ታዲያ ምን ትላለህ? በዚህ ጊዜ እንዴት ነው ገንዘብ ሲመጣ ነው እንዴ ችግር የሚመጣው ትላለህ። ይሄ መንፈሱ የመኖሩ ምልክት ነው። ታዲያ ተደብቆ ነው ያለው። ጤነኛ ነኝ ነው የምትለው። አሁን እዚህ አንዳንድ እናቶች ደህና ነኝ ግን ያመኛል ይላሉ። ሰይጣን እንዴ እኔ ጋማ የለም ዘር ማንዘሬ ሁሉ ቄሶች መነኩሴዎች ናቸው ይላሉ። የሚብሰው እዛ ነው። የሚብሰው እዛ ነው። የተለያየ አይነት ችግሮች አሉ እና በብዛት የሚብሰው አገልጋዮች ጋር ነው። ለምን ሰይጣን መበቀል አለበት። ድሮ ጎበዞች የነበሩ አባቶች ዛሬ ልጆቻቸው አገር አጥፍተዋል። ድሮ ቤተ ክርስቲያን የሰሩ አባቶች ዛሬ የተወለዱት ልጆች ደግሞ መናፍቅና ከሃዲ ሆነዋል። እና የሚበቀለው ትውልድ የፈዘዘውንና የደነገዘውን ከአባቶቹ መንፈሳዊ ዱካ የወጣውን ሁሉ እንዲህ ይጫወትበታል። ድሮ ትልቅ ገዳም የሰሩ ዛሬ ያንን ገዳም የሚሰርቁ ልጆች ወልደዋል። ተገልብጦ ማለት ነው። እና እንዲህ ነው የተገለበጠብን ማለት ነው። አሁን ብዙዎቻችሁ ወደኋላ መለስ ስትሉና የአቦይ ቀሺ ልጅ ከሌ፣ የአቦይ ቀሺ ልጅ ከሌ፣ የአቦይ ቀሺ ልጅ ከሌ ይባላል። አሁን ግን እንደዛ በቃ አይደለም። ወዲ ቀሺ እንልና ምንም አሁን ወዲ ቀሺ የለም፣ ተበላሽቷላ። ወዲ ቀሺ አባትየው የቤተ ክርስቲያን አገልጋይ ናቸው። እሱ አሁን የሲጋራ አገልጋይ ነው። እውነቴን ነው የምላችሁ፣ ሲጋራ ነው የሚያገለግለው። ገንዘብ ደክሞ ላቡን አንጠፍጥፎ ሰርቶ ሲጋራ ሄዶ ይገዛል። እሺ፣ ሲያስለቅሰን እንዴት እናቆመዋለን? ጎሽ ቆንጆ ጥያቄ ነው። እንደዚህ በሚሆንበት ጊዜ ጸሎት ቦታ አዘጋጁ ቤታችሁ። ጸሎት ቤት ማለት መባረኪያ፣ ቤተ ክርስቲያን ማለት ደግሞ መቀደሻ ነው። ነገር መለማመጃ አይደለም። ዛሬ ደግሞ ነገር መለማመጃ አድርገውታል ብዙዎች። ይሰበሰቡና ነገር ብቻ ነው ነገር፣ መንፈስ ቅዱስ ይርቃል። ያው የነገር ቤተ ክርስቲያን ይሆናል። ደህናውም ሲሄድ ነገረኛ ሆኖ ይመለሳል። ጸልያለሁ ብሎ የሚሄደው ነገር ተምሮ ይመለሳል ይላል። በቃ ቤቱ ይቀራል።
ከዚህ በኋላ ደግሞ ቤት መቅረቱም ለራሱ ጉዳት ነው እና ጸሎት ቤት ካለ ሰው ነገር አይፈልግም፣ ነገርም መስማት አይፈልግም። አይ ዞር በሉልኝ እኔ ነገር አልወድም ትላለህ። ጸሎት ቦታ ከሌለህ ግን መጀመሪያ በጠዋት ለነገር ነው የምትወጣው። ይሄ የሰይጣን ስልትና ዘዴ አንዱ ነው። በሰላም አውለኝ ስለማትል መንበርከኪያ ስለማይኖር ጠዋት የእመቤታችንን ስዕል የቅዱስ ሚካኤልን ስዕል ካየህ እኮ እዚህ ጋር ይሳልልሃል። እዚህ ሀገር የተራቆጨች ፈረንጅ ታያለህ፣ አንተም ራቁትን ትሄዳለህ። በቃ ይሄ እኮ ነው ችግሩ። በቃ ስትሄድ የተራቆጠች ምን ያለች ነው፣ ስትሄድ የፓንት ማስታወቂያ ነው። ቢቸግራቸው እስቲ አሁን እስቲ ሰውን የፓንት ማስታወቂያ ሲያደርጉት አይገርም? ምን እኮ ጉድ እኮ ነው። እሱን ታያለህ። ከዛ በኋላ አንተም ተራቁተው ፈዘህ ደንግዘህ ትሄዳለህ።
አትተወኝም፣ አንተ አትተወኝም። ለምን ትጠራኛለህ? እኔን ብትተወኝ ምን አለ?
ቅድም ያልኳቸው ነገር ይኸው ነው። በቃ እና ያንተም ጠዋት የሚያስለቅስ ጠዋት ከሳቁ ማታ የሚያስለቅስ ና
እኔን እኔን ብትተወኝ
እና እስቲ እንዴ እና እኔ እኮ እዛ ምን ነው
ለምን ጠራኸኝ?
ተጠጋ እኮ አልኩህ። ጠዋት ከሳቁ ነው የምታስለቅሰው?
አዎ በደንብ አስለቅሳታለሁ።
ለምን?
ብጥብጥ አረጋታለሁ።
ለምን ትበጠብጣታለህ?
እሷን ለማጥፋት።
እሺ፣ ሰይጣንና አጋንንት ነው።
ለማጥፋት። ሰይጣን ነኝ። የሁሉ ሕዝብ ምን ያደርጋል? እዚህ ማን ነው አላችሁ? ምን ታረጉ መጣችሁ?
ሰይጣንና አጋንንት ነው።
አጋንንት ነኝ። አይነ ጥላም አለው።
ውጣ እዚህ ጋር ሞተ እኮ ይሄ። ችግር የለም። ና ወደዚህ ና ውጣ። እሺ
ምን ትፈልጋለህ ከኔ? ቢቀርብኝስ ለምንድን ነው እኔን እዚህ የምታስጨንቀኝ? ተወን እባክህ።
ከየት ነው የመጣችው?
ከስዊድን ነው የመጣሁትኝ።
አብረን የቆየኸው?
አዎ።
ስንት ዓመትህ ነው? ስንት ዓመት?
ስንከራተት ስንዞራት በየጫካው በየዱሩ ማርያም ትላለች።
ስንት ዓመትህ ነው? አትጩሃ። ቆይ የሳቀች ጊዜ ነው ትኩረትህ?
አዎ።
ለምን?
እንዳትደሰት ገንዘቧን እልም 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 አረግና ልጆቿን ብስጭት ድብድብ አረጋቸዋለሁ፣ እርግም አረጋቸዋለሁ።
እንዴት ነው የምትረግማቸው? እስቲ
ይድፋችሁ፣ ይውሰዳችሁ፣ መኪና ይግጫችሁ እላቸዋለሁ።
ትላቸዋለህ።
አዎ እላቸዋለሁ።
ይሄ የእርግማኑ መንፈስ ደግሞ ራሱን የቻለ ሌላ ታሪክ ያለው ነው። የእርግማን መንፈስ ለዘመናት ከሕይወታችን ጋር ቆይቶ ዛሬ የዛን ዋጋ እየከፈልን ነው። በመውጣትህና በመግባትህ እርጉም ትሆናለህ በማለት ዘዳግም ምዕራፍ 28 ቁጥር ከ1 ጀምሮ ስለ በረከትና ስለ እርግማን የሚገልጸው ቃል አለ እና በተለይ የእርግማኑ ክፍል በመውጣትህና በመግባትህ እርጉም ትሆናለህ ይላል። ቋንቋችንም በሙሉ በዚህ ዘመን ውስጥ እርግማንን ካስተናገዱ አገሮች በዋናኛነት እኛ ነን። እኛ የእርግማን ቋንቋዎቻችንንና የእርግማን አዝመራዎቻችንን ገና አልጨረስንም። የእርግማን መንስኤዎች የሚከተሉት ናቸው። የታሪክ እርግማን፣ የጣዖት እርግማን፣ የቤተሰብ እርግማን፣ የመንፈሳዊ ሕይወት እርግማን። እነዚህ አራት እርግማኖች በአንድ ትውልድ ውስጥ ብዙ ጥፋቶችን ያስከትላሉ። የመንፈሳዊ ሕይወት እርግማን ከክፉ መንፈስ ጋር የተሳሰረ ሕይወት፣ ከዲያብሎስ ጋር የተገናኘ ጠባይ፣ ባህሪ እና ፍላጎት መሻት፣ የማይበርድ የፍቅረ ነዋይ ስግብግብነት እና እምነትን ከውስጥ በኩል ማጣት፣ ይሄ የመንፈሳዊ ሕይወት እርግማን ነው። የታሪክ እርግማን በታሪክ ውስጥ የምንፈጽማቸው ወንጀሎች፣ ድብቅ የመሰሪነት መንገዶች እና በዛ ውስጥ ደግሞ ለትውልድ ክፋትን እና ማጥፋትን ማኖር የመሳሰሉት ነገሮች የታሪክ እርግማኖች ናቸው። የርዕዮተ ዓለም እርግማን ደግሞ አለ። በተለይ ደግሞ በዚህ በአዲሱ ትውልድ ውስጥ የርዕዮተ ዓለም እርግማን የጥላቻ መንፈስን ማበረታታት፣ ማዳበር፣ ያንን ጥላቻ ጉዞ መንዛት፣ ጥላቻን በየጊዜው መጨመር፣ ማሻሻል፣ እነዚህ የርዕዮተ ዓለም እርግማኖች ናቸው። የጣዖት እርግማን ይሄ ነው። በቃ ይሄ መንፈስ ማለት ነው። የጣዖት እርግማን እናቶች ላይ ባለው ውቃቢና ዛር ድራሼ ይጥፋ፣ አፈር ብላ፣ አፈር ያስበላህ ብሎ መሳደብ፣ ይሄ የእርግማን አካል ነው። አፈር ብላ ስላሉ እናቶች ቆይቶ ቆይቶ ልጆቻቸው ይሞታሉ፣ እነሱ ቆመው ይቀብራሉ። አባት ቁጭ ብሎ ልጅ ይሞታል። ለምን? አፈር ብላ ብሏላ፣ ቆይቷል እኮ አፈር ብላ ካለ ድራሽህ ይጥፋ ብሎታል። ያን እርግማን ቀኑን ጠብቆ ይመጣና ውድቀትን ያሻሽላል። ስለዚህ ልጇን ትረግማለህ።
አዎ እርግም አረጋታለሁ። ትንሽቷን ልጇን በተለይ ድብድብ አረጋታለሁ።
ባሏ የታል?
ባል የላትም፣ የለኝም፣ ባል የላትም። እኔ ነኝ አገባዋት፣ አገባዋት እኔ።
አንተው?
አዎ።
እሺ በል ተንበርከክ። ትሄዳለህ አትሄድም? አሁን
አይ ግንባሬ ላይ ያለው ተሰብስቤ እዚህ ካለው እዚህ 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 እዚህ።
ተዘጋጃ። ተንበርከክ። ስንት ነህ?
ሁለት ነን። ሁለት ቀርተናል።
ሁለት።
ሁለት ብቻ።
እሺ። የትም አታመልጥም እኮ አሁን ተነቅቷል።
አዎ አንተን እያለች የእሱን እጅ በእግር ብስም ድናለሁ ትላለች። አንተን ባገኝ ድናለሁ አለች። እሱን ባገኝ እያለች ኢንተርኔት ላይ 24 ሰዓት ያንተን ነገር ትሰማለች፣ ትጾማለች። ቀን ሙሉ ምግብ አትበላም፣ አላስበላትም።
ጥሩ ነዋ ታዲያ።
No አይደለም፣ አይደለም። ለምን ነው ጥሩነቱ? እሱማ ጥሩ አይደለም፣ አይደለም።
እንዴት ጥሩ አይደለም?
ማርያም ትላለች። መጽሐፍ አለ እዚያ ውስጥ የምታነበው መጽሐፍ።
የት አለ? አምጣ።
አለ እዚያ። አልነካውም።
ሂድ አምጣ።
አልነካውም። አለ እዚያ ውስጥ እዚያ።
ተንበርከክ።
ማርያም ትላለች እዚያ።
ተንበርከክ እኮ አልኩህ። ስንት ዓመት ነው ከያዝካት?
ኧረ ቆየሁ፣ 12 ዓመት ቆይቻለሁ። ሰይጣን።
በምንድን ነው የገባው?
በስደት፣ በስደት።
የት ሀገር ነው የገባው?
ሶማሌ ሀገር ተንከራታ በዚያ አድርጋ መልአክ ታያት። እኔ አሻግርሻለሁ ይላታል።
ማ?
ሚካኤል አሻግርሻለሁ እያለ በህልሟ ሁሉ ይታያት ነበር። አይዞሽ ይላታል። እግዚአብሔርን ስትጠራ አይዞሽ እኔ ያለሁ ይላታል።
እና አሻገራት።
አሻገራት።
አንተስ?
ከመከራ ወጣት።
አንተስ?
እሷ እኔ መግደል አመለጠች፣ አመለጠችኝ።
እላዋ ላይ ቁጭ ብለህ ምንም አልቻልክም።
አዎ አሁንም አሰቃያታለሁ፣ አሰቃያታለሁ። አሁንም ስዊድንም መጣ አሰቃያታለሁ።
በምንድን ነው የምታምነው?
ገንዘቧን ብትን ብትን። እሷ ለድሃ ትሰጣለች፣ ለድሃ ታበላለች፣ ለሰው ታበላለች።
ታዲያ ምን አገባ ታዲያ ታበላ?
እናደዳለሁ እንዴ እናደዳለሁ።
እንዴት?
ለምን ትሰጣለች? ለምን ታበላለች?
እሺ።
እናደዳለሁ።
ቆይ ለቅሶውን በምን በምን ሰዓት ነው የምታመጣባት?
በሆነ ነገር አደረግና እናድዳታለሁ። ደሞዝ የመጣ ቀን ብትን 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 ስትቆጥረው ገንዘቡ ልክ፣ ስትቆጥረው ገንዘቡ ልክ። ከዛ አስለቅሳታለሁ ወር ሙሉ።
ለምን?
ገንዘቧን ብትን እያረኩ የማትወስደውን ነገር ወሰድሽ እያልኩ አስለቅሳታለሁ።
ታስለቅሳታለህ?
አዎ አስለቅሳታ። 30 ቀን ሙሉ ልቅሶ ብቻ።
እንዴት ነው የምታስለቅሳት?
በቃ እንደዚህ ሁነሽ እዚህ ሀገር መጣሽ፣ ምን አለፈልሽ፣ ምን አረግሽ እያልኩ አስለቅሳታለሁ።
ተደብቀህ ነው የኖርከው ወይስ በግልጽ ነው?
ታውቃለች። እሱን ስትሰራ ሁሉ ሰዓት አድርጌ ታይቻታለሁ፣ ታይቻታለሁ። የምትሰራበት ሆቴል ውስጥ የምታረግ ስራ የምትለማመድበት ሆቴል ውስጥ እጄን አሳየኋትኝ። ግን እሷ አላመነችኝም። No አንተን አላምንም ትለኛለች።
የምን እጅ ነው ያሳየሃት?
ሰዓት አድርጌ እጄን አሳየኋት እንዲህ አድርጌ። እሷ ግን አላምንህም አንተ ሰይጣን ውጣልኝ እያለች እኔን ትሰድበኛለች።
ታዲያ ልክ ነቻ።
No ልክ አይደለችም። እንዴት ትሰድበኛለች እኔን?
እንዴ ታዲያ ትቀጠቅጥ የለ እንዴ? እንኳን መስደብ ቀረ።
ቤቷ ውስጥ የስዕል አይነት ማርያም ድረሽልኝ ስትላት ማርያም ወዲያውኑ ድርስ ትልላታለች። እኔ ደግሞ ቤቷ ውስጥ ያለው ስዕል ሁሉ መጣል አለብሽ እላታለሁ። እሷ ግን no አልጥልም ትላለች። ማርያም ትላለች።
ትበላታለች።
አይ አልፈልግም። እኔ ማርያም ስትል እንዴት ብዬ እፈልጋለሁ? እኔ
አብረህ አትልም? ማርያም አትልም? አብረህ ለምን?
አልልም። እኔ አልልም አልልም።
በል ተዘጋጅ። ባትሉ ዙር ቱር በል በጣም በላ አሁን ላይ ተዘጋጅ። ስንት ናችሁ?
ሁለት ነን።
ሰይጣን አጋንንት ነው።
አጋንንትና አይነ ጥላንን።
አጋንንትና አይነ ጥላ። እሺ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እገባለሁ።
በወላዲተ አምላክ ስም ሲኦል ታስረናል።
በወላዲተ አምላክ ስም ሲኦል ታስረናል።
ቶሎ ሰባት ጩነቱ እግዚአብሔር ይገስጽ። ተነስ ተነስ፣ እናንተ እዚህ የምታስለቅስ ተነሽ። ይበቃሻል፣ ይበቃሻል።
ምኞቷ ተሳካል ተሳክቶልኝ መጣ። ወደ አንተ መጣሁኝ። ይቅርታ።
ተነስ ተነስ፣ አይዞሽ።
ወይኔ ምኞቴ ሁሉ ተሳካልኝ። ምኞቴ ሁሉ አባ ተሳካልኝ።
ምን ነበረ ምኞት?
እኔ አሶ ለመምጣት በሶማሊያ ሁሉ አድርጌ ልሂድ እያልኩኝ በጣም ብዙ አመት ተጨንቄያለሁ። በጣም ብዙ አመት የሚደርስልኝ የለም። ቤተሰቦቼ በሙሉ አልቀዋል። የቤት አቤት እያሉ እያመለኩ እባካችሁ ሂዱ ሂዱ አዲስ አበባ አሉ እባካችሁ ሂዱ ስላቸው ሁሉ አይሰሙኝም። አባ አይሰሙኝም። የእህቴ ልጆች ብቻ ናቸው የቀሩት። ሌላው ሁሉ አለቀብኝ። እኔ ብቻዬን ነኝ ያለሁት። እኔ ብቻዬን ቀርቻለሁ። ያፈዘኛን በቃ ፍዝዝ ገንዘቤን ብትን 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 ነው የሚያደርገው። ቁጥር ሳረገው ልክ ወር ምበላው የለም። የት እንደሚገባ አላውቅም።
ይጠፋል። በቃ ታገኛለሽ፣ ይጠፋል።
በቃ ልም ልጅ አዎ ትንሽ ልጅ አለች። በጣም ወዳታለሁ፣ አያታለሁ። ደግሞ ስናደድ ሂጂልኝ ጥፊልኝ ከዚህ ነው ምላትና ምትት ረግማታለሁ። አንቺ ይድፋሽ፣ መኪና ይግደልሽ እንደዚህ ብሎልና ጌታ ሆይ እባክህን እመቤቴ ማርያም ሆይ ልጄን አትግደይብኝ ነው ምላት። አባ እኔ ብቻዬን ነው የቀረውኝ። እናት አባቴ የለኝም። በሰው ሀገር ነው ተንከራትቼ ያደግኩትኝ። ዩኒሲያር ነው ወደዚህ ያመጣኝ ከሶማሌ ሀገር እና ምንም የዚያም ሰርቼ የማገኘው ገንዘብ ይሻላል። እዚህ ግን ምንም ነገር አላገኝም አባ፣ ምንም ነገር።
ያው ተደብቆ ነዋ ከአንቺ ውስጥ ሆኖ። ስገጂ በደንብ።
ሰግዳለሁ።
ምንም አያመጣም።
እግዚአብሔር ይስጥልኝ፣ እድሜ ጤናዎትን ይስጦ። ለእኔ እንደደረሰላችሁ ለሁላችሁም ይድረስላችሁ። እመቤቴ ማርያም ትድረስላችሁ። ሌላ አልልም። በጣም ደስቻለሁ። አባ።
በርቺ። መናፍስት ማለት ልብስ እንደምታወልቁት አይነት ማለት ነው። አሁን በዚህ በክረምቱ ሲመጣ ካቦርት ትለብሳላችሁ፣ ጃኬት ትደርባላችሁ፣ ሸሚዝ ታረጋላችሁ፣ ከኔትራ ታረጋላችሁ። ግን የምታወልቁት ጃኬቱም ካቦርቱም እያለ ከኔትራውን አይደለም። መጀመሪያ የሚወጣው የትኛው ነው? ካቦርቱ ነው። ከዛ ቀጥሎ ጃኬቱ፣ ከዛ ቀጥሎ ከነተራው፣ ከዛ በኋላ ደግሞ በቃ ተራ በተራ የምታወልቋቸው ነገሮች አሉ። በቃ ልክ እንደዛ ነው መንፈስ። እንደ ካቦርት የሆነው ሲወጣ ደግሞ ጃኬቱ ይቀራል። እንደ ጃኬት የነበረው ሲወጣ ሸሚዙ ይቀራል። ሸሚዙ ሲወጣ ከኔተራው ይቀራል። እንዲህ እያለ ነው መንፈስ የሚወጣው። አንዳንዱ ደግሞ ቢቀር እንኳ እናንተ ከጎበዛችሁ ለቆ ነው የሚጠፋው። በህልም ይነግራችኋል። እማትረቡ ብሎ ድምፅ አሰምቶ ይሄዳል። ከጎበዛችሁ ነው። በል በርቺ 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 በርቺ።
በጣም አመሰግናለሁ። ይህ እግሬ በጣም ይታመም ነበር። በኢንተርኔት ላይ እንደዚህ መስቀላቸውን አይቼ ነው የቀባሁትኝና በሶስተኛ ቀኑ ዳነልኝ። በዚህ ጋር ዳነ፣ ፈነዳ። ከዚያ እግዚአብሔር ሆይ ወደ እሳቸው ውሰደኝ እድናለሁ፣ እንደምድን አውቃለሁኝ። በቀደም ራሱ ፓስፖርት እምቢ ብሎኝ እመቤቴ ማርያም ሆይ እባክሽን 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 ሳላያቸው እንኳን እንዳልሄድ ብዬ እመቤቴ ስለምናት በሶስተኛ ቀኑ ሰጡኝ። ዓርብ ዕለት ነው የመጣው፣ እሁድ ዕለት ነው የመጣሁኝ። እሁድ ዕለት ስመጣ ገና እዚያ ጋር ስደርስ ነው እንትን የራሴ ሁሉ የዞረብኝ። እዚያ ጋር ስደርስ ገና ስወርድ ከመኪና ማለት ነው። ከዚያ ወደዚህ መጣሁኝ እና እግዚአብሔር ይስጥልኝ፣ ጤና ይስጥዎት።
በይ በርቺ። በርቺ። ያው መሻት ነው የመሻት ጉዳይ እንጂ አሁን እኔ አላቃትም፣ ግን የውስጧ መሻት ያገናኛል። ይሄ የሚሳደብ የሚለው ይሳደብ፣ አንቺ ምን አገባሽ? ምን ያመጣል ብለሽ ነው።
ኧረ እኔ ነይ እኔ የራሴ ህይወቴን ያደረኩትን ነገር ያየሁትን ነገር መመስከር ስላለብኝ፣ ግን እዚህ ቦታ የመጣ ነው ሰዎች ያልታመማችሁ ሁሉ አትሳደቡ፣ ያያችሁትን ተናገሩ።
አመሰግናለሁ አባ።
እኔ ደግሞ ተሳደቡ ነው ምለው።
ነይ አባ፣ እንዴት ይሳደባሉ?
ዝም በያቸው።
ይሄ በመድኃኒት የማይገኝ የትም ቦታ ብንሄድ እዚህ ጋር ኩላሊትሽ ታሟን፣ ራስሽ ታሟን እንተልትለው፣ እዚህ ጋር ወገብሽ ታሟን ነው ምንባለው። ይህ ግን የእግዚአብሔር ታምር የሚያድነንና በእመቤቴ ማርያም ስም ይዣችኋለሁ። እልል በሉ።
በርቺ። እኔ የሚሳደቡት ይጠቅሙኛል። ለምን መሰላችሁ? እዚህ መጥተው አያጣብቡባችሁም። እውነቴን ነው። እዚህ መጥተው አያጣብቡም። የሚድነው ለሚድነው እንቅፋት አይሆኑም። እዛ ሆነው ቢሳደቡ፣ ሌላው ደግሞ የእርግማን ልጅ እርግማን ነው አይደልን? በቃ ታዲያ ከዛም በላይ ደግሞ አዝመራውን ያጭዳሉ። ችግር የለም። ሞትና ሕይወት በምላስ እጅ ናቸው ይላል መጽሐፈ ምሳሌ 18ን አነቡ። ሞትና ሕይወት በምላስ እጅ ናቸው። አዝመራውን እኮ ትከፍላላችሁ፣ ችግር የለም። የተሳደባችሁበት ዋጋ አለው። እያንዳንዱ ዋጋ አለው። ሰው የዘራውን መልሶ ያንኑ ያጭዳል። እርግማን ዘርቶ በረከት የሚያጭድ የለም አይደለም። ስድብ ዘርቶ ቅድስናን የሚያጭድ የለም። ስለዚህ ልክ በምትዘሩት ልክ አዝመራውን ታገኛላችሁ።